Hi ወዳጆቼ፣ እንደምን ከረማችሁ? እንኳን ወደ ከተማ አካዳሚ በሰላም መጣችሁ። ዛሬም የማይክሮሶፍት ትምህርታችንን እንቀጥላለን። ዛሬ ደግሞ የምንመለከተው ስለ tables ነው። Tables ሰንጠረዥ ነው የምንለው በአማርኛ። Table፣ በዚህ table ትምህርታችን እንዴት table በ Microsoft Word ላይ መስራት እንደምንችል፣ የ table style ኦች፣ የተለያዩ የ style option ኦች፣ row፣ column የመሳሰሉትን እንዴት እንደምናስገባ፣ እንደምናዋቅር፣ cut፣ copy፣ paste የመሳሰሉትን ደግሞ በእነኚህ block ኦች ውስጥ እንዴት እንደምናደርግ፣ delete ማድረግ ካስፈለገ delete እንዴት እንደምናደርግ፣ እንደገና ደግሞ እያንዳንዱን box ኦች እንዴት መሰንጠቅ እንደምንችል፣ ሁለቱን box ኦች እንዴት ማገናኘት እንደምንችል፣ split እና merge cells፣ እንደገና resize እንዴት እንደምናደርግ፣ እያንዳንዱ row table ን እያንዳንዱ size ኣቸውን መጨመር መቀነስ፣ እንደገና ደግሞ alignment በአንድ ሰልፍ ዘርፍ ማገናኘት የመሳሰሉትን አብረን እናያለን። እና Microsoft table በጣም ሰንጠረዥ በብዙ ነገሮች በጣም ጠቃሚ፣ በ Microsoft Word ውስጥ በጣም ጠቃሚ table ነው። እንግዲህ table ን ወደ Microsoft Word ውስጥ ለመስራት በሁለት መልኩ ማስገባት እንችላለን። መጀመሪያ እዚህ ጋር insert እንመጣና እዚህ ጋር table አለ። Table ን ስንነካው እንደዚህ ይሰጠናል። በዘርፉና በወርዱና በቁመቱ ምን ያህል box ኦች እንደምንፈልግ መርጠን፣ ለምሳሌ እዚህ ጋር በጎኑ 6 በቁመቱ 5 የሆነ table ስራልኝ ብለው እንደዚህ ያስገባልኛል። በጣም ቀላል ነው። ይሄ direct method ኡ ነው፣ አንደኛው ነው። እና ይሄኛው አሁን 1 2 3 4 5 6 ሰንጠረዥ ያለው፣ እንደገና አምስት row ይባላል ይሄኛው፣ ይሄ column ይባላል። እና ባለ አምስት ለአምስት ሀሳብ የሚያስተናግድ table ሰራው ማለት ነው። ይሄኛው አንደኛው way ነው። ሁለተኛው way ደግሞ table ን ለማስገባት ይሄንን እናስወጣና ሁለተኛው way ለማስገባት ደግሞ እዚህ ጋር እንመጣና እዚህ ጋር ወደታች ስናደርግ እዚህ ጋር insert table አለ የሚል አለ። እሱ ጋር ደግሞ እንመጣና እንደዚህ ስናደርገው እንደዚህ dialog box ይሰጠናል። እዚህ ጋር ስንት column ነው የምትፈልጉት? ቅድም ለምሳሌ 6 በ5 እንዳደረግነው እዚህ ጋር ለምሳሌ 6 ሞላ። እዚህ ጋር row ደግሞ አግድሞሹ ማለት ነው። እሱን 5 ሞላ እና okay ብለው የቀደሙን አይነት table ሰጠኝ ማለት ነው። ይህንን ካልፈለግኩ ደግሞ እንደገና ደግሞ አሁንም መጥቼ okay ይሄኛው 6 በ5 እንትን አላለኝም፣ ሌላ ወይ 5 በ5 ላርገው። 5 በ5 ብለው ደግሞ 5 በ5 ሰራልኝ ማለት ነው። 1 2 3 4 5። በዚህ መልኩ ነው ወደ Word፣ Microsoft Word አስገብተን table ን የምንጠቀምበት ማለት ነው። ይህንን table እዚህ ጋር ስናስገባ እዚህ ጋር ሁለት ነገር እናገኛለን፣ ዲዛይን እና layout። Design የ design ኑን color እና layout የመሳሰሉት ዲዛይን እና እንትኑን ምልከታውን ሲሰራልን፣ layout ደግሞ structure ኡን ነው። Structure ኡን በዚህ ከእንደዚህ ጋር መተን በግራ በቀኝ እያደረግን መቀየሪያ tools ይሰጠናል። ዲዛይን ግን color ኡን ምናምን። እንደገና እዚህ ጋር ለምሳሌ እዚህ ጋር ብንመጣ Microsoft Word inbuilt ሊሆኑ ናሙናዎች አሉት። አሁን እዚህ ጋር ብንመጣና እነኝም ብናይ ብታዩ ይሄ ራሱ Microsoft ready made ያዘጋጀልን ነው። ለምሳሌ እንደዚህ መጥቼ እዚህ ጋር እንደዚህ ባደረገው ይሄ እንደዚህ color አደረገልኝ ማለት ነው። ይሄን ምን ማለት ነው? የመጀመሪያው እንደዚህ row አደረገ ማለት እዚህ ጋር ርዕስ የምናስቀምጥበት ማለት ነው። ከዛ በኋላ እዚህ ጋር አንድ ባንድ የየራሳችንን data ሞልተን ለምንፈልገው ዓላማ የምናውልበት ማለት ነው። አሁንም እዚህ ጋር አሁን ማይክሮሶፍት ይሄንን ቢሰራውም edit ግን ይሄንን ማድረግ ይቻላል። ለምሳሌ እዚህ ጋር አይታችሁ እንደሆነ የዚህ setting እዚህ ጋር design layout እዚህ ጋር ነው ያለው። እዚህ ጋር ለምሳሌ የመጀመሪያው row header row እና first column ብሎ tick አድርጎታል። ለምሳሌ እዚህ ጋር ደግሞ banded row ማለት አንድ አልፎ አንድ፣ አንድ አልፎ አንድ እነኚህ ማለት ነው። ለምሳሌ ይሄንን ካልፈለግን banded row እዚህ ጋር አሁን ባነሳው clear አረገ ማለት ነው። እንዲሆን እንደዛው ግሞ ያምራል በዛኛው መልኩ ካልን ደግሞ እዚህ banded አድርገን አልፎ አልፎ እንደዚህ ማድረግ እንችላለን። እንደዚህ ብቻ ሳይሆን አሁን ለምሳሌ እዚህ አንድ አልፎ አንድ አልፎ ሆኖ አግድሞሽ ደግሞ ለማድረግ ከፈለግን ለምሳሌ ይሄንን አንስተን እዚህ ጋር banded column በ column ብናደርገው ሁሉ እንደዚህ ይሆናል። ስለዚህ column ኡን ትተን banded row በነበረበት እናስቀምጥ። አሁን እዚህ ጋር ሁለቱን አንፈልግም ካልን ማንሳት እንችላለን፣ ማስቀመጥ እንችላለን። Column ም እንደዛው ማንሳት እንችላለን፣ ማስቀመጥ እንችላለን። እና እነኚህ inbuilt የሆኑት table ኦች በዚህ መልኩ እንደገና edit ልናደርጋቸው እንችላለን። እና ይሄንንም edit ማድረግ እንችላለን። ከዚህም ደግሞ variety of table አይነቶች ስላሉ ለምሳሌ እንደዚህ ማድረግ በጎን የመጀመሪያው column ም highlighted የሆነውን እሱን ማድረግ እንችላለን። ለምሳሌ እንደዚህ ብናደርግ የመጀመሪያው column banded ሆነ ማለት ነው። እና እንደዚህ አይነት ነገሮችም የምንፈልገው መጠቀም እንችላለን። እሱንም ካልፈለግን ደግሞ የራሳችን new table style ብለን እንደገና መጀመር እንችላለን፣ እንደዚህ ማለት ነው። ስለዚህ ይሄንን ካደረግን ራሱን መጠቀም እንችላለን። ለራሳችንም አዲስም ከጅማሬ ጀምሮ የራሳችንን table መስራትም እንችላለን ማለት ነው። ከዚህ ቀጥሎ ማየት የምንችለው ምንድን ነው፣ እንዴት row ማስገባት እንደምንችል ነው። እና ለምሳሌ ይህንን ላንሳው። ለምሳሌ እዚህ ጋር banded row ላድርገውና ሌላ table ልውሰድ clearly እንዲታየን። ለምሳሌ እንደዚህ አይነት table ልውሰድ። ለምሳሌ እዚህ ጋር አንድ፣ ሁለት፣ ሶስት ብልና እዚህ ጋር Mister A ብል ለምሳሌ እዚህ ጋር B፣ እዚህ ጋር C ብዬ በተምላቸው ለምሳሌ። እና አሁን ለምሳሌ column እንደዚህ አንድ መጨመር ብፈልግ፣ ለምሳሌ ባለ አምስት ነው። አንድ መጨመር ብፈልግ ምን ማድረግ እችላለሁ? Right click እናደርግና insert እንልና እዚህ ጋር ይታያችኋል። እዚህ ጋር insert column to the right እንላለን። እዚህ ጋር ስናደርግ ባለ አምስት የሆነው ባለ ስድስት ሆነ ማለት ነው። ይሄ column ሳይሆን row ደግሞ አሁን ይሄ አራት ነው። ይሄ ምናልባት ጽፈን ጽፈን እዚህ ጋር ስንደርስ ከዚህ ቀጥሎ አንድ መጨመር ከፈለግን እዚህ ጋር click እናደርግና insert እንልና እዚህ ጋር አንድ ይታያችኋል። Insert below የሚለውን አንድ ብጨምር አንድ ጨመርኩ ማለት ነው። ከታች፣ ከጎን፣ ከላይ ለምሳሌ ሁለትና ሶስት መካከል row መጨመር ብፈልግ ሁለት ላይ click አደረግና insert ብዬ insert row below ብል ሁለትና ሶስት መካከል row ከተትኩ ማለት ነው። እንዲሁም እዚህና አንድና A መካከል ብፈልግ አንድ ላይ click አድርግና insert ብለው to the right ብዬ እንደዚህ ብለው ያው ከተትኩ ማለት ነው column። እና እንደዚህ cut፣ copy፣ paste ምናምን ማድረግ፣ ማስገባት፣ መቀነስ፣ መጨመር እዚህ ጋር በቀላሉ table ን edit ለማድረግ በጣም ይጠቅማል ማለት ነው። Right click ማድረግ እንችላለን። ሁለተኛ ወይ ከዚህ ደግሞ መተን እንደገና እዚህ option ን መጠቀም እንችላለን። Insert እዚህም ጋር ሌላ option አለው እና ይሄንን አድርገን በ table ኣችንን እንደገና modify ማድረግ chance አለን ማለት ነው። ሌላው ደግሞ delete እንዴት ማድረግ እችላለሁ? ለምሳሌ ABC ይሄንን column delete ማድረግ ብፈልግ ይሄንን highlight አደርጋለሁ። ይሄንን highlight አደርግና እዚህ ጋር ይታያችኋል delete የሚለው part ይሄንንና እዚህ ጋር choice ይሰጠናል። Delete column የሚለውን delete ስለው delete ያደርግልኛል። ለምሳሌ row ከሆነ delete ማድረግ delete row ን በሙሉ highlight አደርግና እዚህ ጋር delete አደርጋለሁ። ከዛ delete row የሚለውን pick አደርገው number 3 ጠፋ ማለት ነው። ስለዚህ መጨመርም መቀነስም table ን በዚህ መልኩ ወደምንፈልገው ቅርጽ እስከሚይዝልን ድረስ መጨመርም መቀነስም cut፣ copy፣ paste ማድረግ ሁሉ ይቻላል ማለት ነው። ሌላ ደግሞ column ና row ን እንዴት size ኣቸውን መጨመር እንችላለን፣ መቀነስ እንችላለን። ለምሳሌ ይሄኛው ለምሳሌ አንደኛው column ጎኑ ከጠበበን ለምሳሌ አንዳንዴ ቁጥር 1 እንልና ስም እንጽፋለን። እዚህ ጋር ስም ስንጽፍ ይሄ ላይበቃን ይችላል። ይሄንን size ኡን ለመቀነስ ሁለት አይነት way ማድረግ እንችላለን። አንደኛ እዚች ጋር መተን ይሄንን line እንደዚህ drag አድርገን shift ን ተጠቅመን እንደዚህ drag አድርገን ማስፋት እንችላለን። የስሙ ረዘም ካለ ምን ካለ ማለት ነው። ሁለተኛው ደግሞ እዚህ ጋር መጥቼ ይሄኛውን column highlight አድርግና እዚህ ጋር layout section ላይ width የሚል አለ። ለምሳሌ width ኡ ላይ አሁን ብጨምርበት እንደዚህ እየሰፋ ይመጣል። እየቀነስኩት በጣም ደግሞ እንደዚህ ያመጣዋለሁ ማለት ነው። እና በሁለት መልኩ ማስፋት ማጥበብ እንችላለን። Row ም እንደዚሁ ለምሳሌ ይህንን row ለምሳሌ ይህንን እንድጨምርበት ላስፋው ብል እንደዚህ ያሰፋዋለሁ። ይኸው ሰፋ ማለት ነው። ላጥበው ብለው ደግሞ መጥቼ እንደገና እንደዚህ ያደርገዋለሁ። እዚሁ click አድርጌ መልሼ እንደዚህ ስመልሰው ቦታው ላይ መልሰዋለሁ ማለት ነው። እና ማስፋት፣ ማጥበብ፣ መቁረጥ፣ መቀጠል ምናምን የመሳሰሉት በ table ላይ ሁሉም ነገር በተለይ layout ላይ በጣም ማድረግ እንችላለን። ዲዛይን እንዳልኳችሁ ቅድም color ኡን ምናምኑን format ኦቹን በደንብ ያግዘናል። የምንፈልገውን color ም ከዚህም መርጠነው ሌላም መውሰድ እንችላለን። እና እነኚህ ሁለቱን format ኦች በጣም እንጠቀምባቸውና የምንፈልገውን table በምንፈልገው format ለመስራት በጣም ጠቃሚ tool ኦች ናቸው። ቀጥሎ ደግሞ ማየት የምንችለው split እና merge እንዴት እንደሚደረግ table ን ነው። ለምሳሌ እዚህ ውስጥ ይሄ ለምሳሌ ቁጥር 5 ማስፋት እናስፋውና ሰፋ እናድርገውና ለምሳሌ እነኝን row ጠቅላላ ይህን row ጠቅላላ እንዴት ነው አንድ ላይ እነኝን እዚህ ጋር አምስት የተከፈለውን መዋሃድ ብንፈልግ እዚህ ጋር መተን merge cell ብንለው አንድ merge ሆነ ማለት ነው። እና merge ሆነ ማለት ነው። ለምሳሌ ይሄንኑ ራሱ ደግሞ አምስት ይቅርብኝና just ለሁለት ላርገው ብዬ ለምሳሌ ለማድረግ ፈልግ split እለዋለሁ። Split ስንት ቦታ ላርግ ይለኛል። Number of row 2፣ number of rows 1 ይላል። ስለዚህ column ሁለት column አርግልኝ ወይ ደግሞ ከፈለኩ ሶስት አርግልኝ ልበለው። ሁለት ራሱ ሶስት ቦታ አርግልኝ ስለው በፊት አይታችሁ እንደሆነ አምስት ቦታ የነበረው ይኸው አንድ ሁለት ሶስት ቦታ ሆነ ማለት ነው። እና በዚህ መልኩ ወደምንፈልገው የምንፈልገውን column ቁጥር የምንፈልገውን row ቁጥር መጥነን ራሳችን በምንፈልገው size የምንፈልገውን ቁጥር block ሰርተን table ኣችንን ቅርጽ አስይዘን Microsoft Word ን enjoyable በሆነ መልኩ የራሳችንን ሰንጠረዥ ሰርተን ለምንፈልገው ነገር መዋል እንችላለን ማለት ነው። Table በተመለከተ እንግዲህ ይሄን ይመስላል የዛሬ ያለን ትምህርት። በሚቀጥለው በሌላ ትምህርት እስከምንገናኝ ደህና ሁኑ።